እንዴት አስበሽው ነው የልጅቷ ህይወት? ምንም ደሃ ብትሆንም እንኳ እንደኛው ሰው ነች። ኪራ ወረደበት ወረደባት ሶሲ ላይ ማለት ነው። በጣም ነው የተቆጣት። ውጭልኝ ከቤቴ፣ ፊትሽን ማየት አልፈልግም፣ ዓይንሽንም ማየት አልፈልግም፣ ነገርኩሽ። እንዴት እንዴት ጽናት ላይ እንደዚ አይነት ነገር ታደርጊያለሽ? ምን አይነት ነሽ? ምን አይነት ነሽ? ሶሲ አርግዣለሁኝ፣ ከዚህ በኋላ ያንተ ነው ልጁ፣ የምታደርገውን ነገር ማድረግ አለብህ። ወይኔ ኪራ ጉድ ሆነ። ኪራ ከእንዳይሉት እንግዲህ ሶስት ሴት አስረገዘ። ቤቲም አብራ አድራለች። ዛሬ መያዟ አይቀርም። ጽናትዬም ባለፈው እንግዲህ ያው አስገድዶ ቢደፍራትም ወደ ፍቅር ተቀይሯል። እንዲሁም ደግሞ ሶሲ አስክራ አብራው አድራለች። እሷ እንኳ አስገድዳ ደፈረችው ነው የሚባለው ማለት ነው እውነት ለመናገር። እና አርግዣለሁኝ ስትለው ሂደሽ መድኃኒት ግዢ ሲላት እኔማ አልሄድም ጽናትን ላካት ስትለው ጽናት እኮ የተማረች ነች፣ ሁሉንም ነገር ታቅብኛለች፣ ስለዚህ አንቺ ሂጂ ሲላት እንዴ ምን አይደለም መማር ለምን PhD አይኖራትም? እኔ ምን አገባኝ? ስለዚህ አርግዣለሁ ነው የምልህ። እሱ ደግሞ ለምን እንደዚህ አይነት ነገር እሺ ብለሽ አብረሽኝ አደርሽ? ምክንያቱም እኔ እንኳ ብሰክር አንቺ እንዳልሰከርሽ አውቃለሁኝ። ለምን አንቺ አላስቆምሽኝም? ወይኔ ኪራ ጉድ ተሰራሁ እያለ እየተጸጸተ ይገኛል። 50,000 ብሩን ናሆሚ እንዳጠፋው እንግዲህ ጽናትዬ አወቀች። አምኜህ ነበረ፣ በጣም አክብሬህ ነበረ እና አንተን አምነህ ነበረ፣ የእውነትም ታሳካልኛለህ ብዬ ነበር። የአባቴን ማሳከምና አባቴን ትልቅ ደረጃ ማድረስ ነበር የምፈልገው። ህልሜ ሁሉ አጨለምክብኝ ናሆሜ፣ በጣም ተናድጄብሃለሁኝ። ለምን መተህ እኔ ጋር እንደከሰርክና ሌላ ሰው እንደወሰደብህ ለምን አልነገርከኝም? አየህ እምነት እንደዚህ ነው። በጣም ተናደደች። ሰው ላይ ከመፍረድህ በፊት እኔ ማነኝ ብለህ ማሰብ አለብህና አንተ በልተኸኛል ብላ በጣም በጣም ተናደደች ማለት ነው። እውነት ለመናገር ያሳዝናል። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። ጽናት ድራማ ቀጣዩን ክፍል ይዤ መጥቻለሁ። እንግዲህ ኪራዬና ቤታ ያው አብረው አድረው እሷም እደረቱ ላይ ውድቅ ብላ እሱም ጸጉሮቿን እያሻሸ እያወሩ ነበር። እኔ ምልክ ኪራ፣ ይች ልጅ እኮ አብዳለች፣ እስኪ ተመልከት ጽናትን ያደረገቻትን ነገር እና እኔ ምንም አልወደድኳትም፣ ባክህ የሆነ ነገር አድርግ ስትለው እሱም አውቃለሁኝ ቤትዬ፣ ጊዜ እንዳልሰጠሁሽ አውቃለሁ፣ በጣም ይቅርታ፣ ግን ምን ላድርግ ብለሽ ነው? እስኪ አንቺ አብሮ አደግሽ የልጅነት ጓደኛሽ እንደዚህ ቢሆንብሽ ምን ትመልሽ ነበረ? አንቺ ብትሆኚ ጓደኛሽ እንደዚህ ቢሆን ወይም ብትሆን ምን ትይ ነበረ? እንዴ ቤቴ አስቢ እንጂ ለእኔም ተረጅኝ እባክሽ ስላት፣ እሺ በቃ እሺ እረዳሃለሁኝ፣ ግን ብታይ እኮ አላት። በጣም ታሳዝናለች እውነት ሶሲ በጣም ታሳዝናለች። ሻንጣዋን ከፍተሽ ብታየው እንዳለ መድኃኒትና መርፌ ብቻ ነው የሞላው ቤታ አላም ማለት ነው። እሺ በቃ እሺ ኪራ እሺ ምንም ችግር የለውም ግን ጽናት ላይ ያደረገችው ነገር ትክክል አይደለም ምናምን እያለች ከዛ መጣች ሶሲ ማለት ነው። ኦ ባልና ሚስቶቹ አንድ አልጋ ላይ እያለች ስታጩፍ ነበር። አንቺ ግን ጤነኛ ነሽ ብለው ተቆጧት። ከዛ ኪራም ውጭ ከዚህ በቃ ውጭ አይንሽን ማየት አልፈልግም። እንዴት እንደዚህ ታደርጊያለሽ? እንዴት አስበሽው ነው ጽናት ላይ እንደዚህ አይነት ነገር የምታደርጊው? ልጅቷ አንድ ነገር ብትሆንስ፣ ከፎቅስ ብትወርቅ፣ ከደረጃ ላይ ብትወርቅስ እንዴት ሲላት፣ እንዴ አይቼ በነበር ጦዘች ምናምን አለች። ደግሞ ትስቂያለሽ እንዴ ምናምን አላም ማለት ነው። ወየው ወየው አለች። አሁን ይሄ የሚያስቅ ነገር ነው? እውነት በጣም መጥፎ ሰው ነሽ እና እንደዚህ ማድረግ አልነበረብሽ ምናምን አላት ኪራ። ከዛ እሺ ብላ እሷም ወጣች ማለት ነው። ለነገሩ እኔ ምልክ ቲሸርትን አትልበስ ችግር የለውም እኔ እንደሁ አይቼዋለሁ ስትል ማለት አይቼዋለሁኝ አለች ማለት ነው። ቤቲ እንዴ የልጅነት አይደል እንዴ? ያው አይቼዋለሁ የልጅነቴ ስለሆነ ምናምን በማለት ሸፈንፈን አድርጋ ሄደች። እሷ ግን ያኔ ሌሊት አይታው ስለነበረ ያው እውነቱን ለማውጣት ኪራ ስለሚቆጣት ነው እንጂ ማለት ነው።
ከዛ ሳሎን ስትሄድ ደግሞ ሌላ ትኩሳት ጠበቃት ናሆሚ። አንቺ ግን ምን አይነት ሰው ነሽ? እኔ መሳፈሪያሽን ልቻልና እዛው ሀገርሽ ሂጂ፣ ይበቃሻል፣ በቃ በቃሽ። እውነት ያደረግሽው ነገር ትክክል አይደለም። መሩም ተከተለች። አንቺ እንዴት እንደዚህ አይነት ነገር ታደርጊያለሽ? እንዴት ጽናት ላይ ምን አስበሽ ነው? ጽናት እኮ እኛ እንወዳታለን፣ እጅግ መልካም ልጅ ነች። አንቺ ባትወጃት እኛ እንወዳታለን። አንድ ነገር ብትሆንስ ምናምን አለች ማለት ነው። ወይኔ ዛሬ ጤነኛ አይደለችውም። አሁን ሂደሽ ምግብ አዘጋጅልኝ ስትላት ዛሬ ራስሽ የምታዘጋጁ ማለት ሰራተኛዋ የለችም እንዴ ጽናት አለች ማለት ነው። ጽናት ራስሽ ነሽ ምግብ የምታበስሊው ራስሽ ሰርተሽ ብይ በማለት ሁሉም ችው ችው ሲሏት እንግዲህ ሄደች። በሌላ በኩል ጽናትዬ ተነስታ መጣች። ምንድን ነው የተፈጠረው? ሰውነቴ በሙሉ ቆሳስሏል እና የተፈጠረውን ነገር ማወቅ እፈልጋለሁኝ ምንድን ነው ብላ ስትጠይቅ ሁሉም እንግዲህ ዝም ዝም አሏ ማለት ነው። በቃ እሺ ቁርስ ሰርቼ ልምጣ ስትል ከዛ ቤታ እኔ ማን ነኝ? እኔ ምንድን ነኝ? እኔ ስንት ነኝ አለች ማለት ነው። እንዴ አንቺማ ያው አንድ ነሽ አለቻት። ትክክል። ምን ተፈጥሮ ነው ግን ምን ሆነሽ ነው አለቻት። እና በእራት ሰዓት ቁርስ ታያለሽ እንዴ? ውይ የተፈጠረውን ነገር አላውቅም፣ በቃ ልሂድ ብላ ወደ kitchen ስትሄድ ከዛ ምሩዬም ተከተለቻት። ምሩ እስኪ ንገሪኝ ምን አደረግኩ? ምን በቃ ምን አይነት ነገር አደረግኩ ስትል ምሩ ደግሞ ምን ያላደረግሽው ነገር አለ እማዬ ትሙት አለች። ምን ምን አደረግኩኝ? ከኪራ ጋር ልደንስ አልሽ፣ ደነሽ። አባቴ ጋር ስልክ አወራለሁ አልሽ፣ ደግሞ እንቅልፌ ጠፋኝ ብለሽ በባትሪ ከሶፋ ስር ስትፈልጊ ነበር። እሱ እንትን ሲል እኛ የሚገርመን የእኛ ራሱ ተጎንብሰን ማየታችን እያለች እንግዲህ ምሩዬ እንትን እያለች ነበረ ማለት ነው፣ እያሳቀች ነበር። ከዛ ወይኔ ኪራ፣ ወይኔ ኪራ፣ በቃ ይሄን ሁሉ አይቷል አንዴ በደንብ ነው እንጂ። ከዛ ኪራ ሲመጣ ከ kitchen ኑ cabinet ስትደበቅ እንቅልፍ ጠፋብኝ፣ አሁንም እንቅልፍ ጠፍቶብሽ ነው እንዴ ምናምን አላም ማለት ነው። ከዛ ውይ በቃ ዝም በሉ በቃ ዝም በሉ ብላ እንግዲህ እሷም ያው ቆጣ እንደምቆጣም እንደዝናናትም ብላ ስትሄድ ወይ ጽናት ወይ ጽናት እያለ ኪራና ምሩ እየተሳሳቁ ይገኛሉ ማለት ነው። ከዛ ጽናትዬ እንግዲህ ሂዳ ሳሎን ቁጭ ብላ ማማሰያውን ይዛ ነበር ማለት ነው። ከዛ ሱሲ መጣች። ምን ይሰራልሻል ማማሰያው ስትላት፣ እልቅስ ማማሰያው ከማለትሽ በፊት ሰራተኛ ሳሎን ምን ይሰራል ብለሽ ብትጠይቅኝ ይሻልሻል፣ ዓይንሽን ነው ማወጣልሽ አለቻት ማለት ነው። ምን አደረግኩሽ? ምን ያላደረግሽ ነገር አለ? አልሞት አልኩሽ አይደል? አልሞት አልኩሽ አይደል አለቻት። በቃ አታካብዱታ እንዴ! ዛሬ እኮ በቃ ሁሉም ሊገሉኝ ነው በተለይ ማለት ስትል በተለይ አለቻት። በተለይ ክሩቤል እንዴ ኪራ ተቆጣሽ? በደንብ ከሚቆጣኝ ቢመታኝ ይሻል ነበር ስትላት የሶሲ ፊት እንዴት ፈገግ እንዳለ ማለት ነው። እንዳለ የእውነት አይታችሁታል። ከዛ ፈገግ አለች። በሌላ በኩል ይቺ ናሆም ምሩ ቤታ ሁሉም ነገር ሁሉም ሰዎች ናቸው የተቆጡኝ ስትል እይሽ ምን ያህል ቦታ እንዳለኝ አንቺ ምንም ቦታ እንኳ ባሰጪኝ ምን ያህል ቦታ እንዳለኝ ማወቅ አለብሽ። ድጋሜ እንደዚህ አይነት ነገር ብታደርጊ ግን ዓይንሽን ነው ማወጣት ብላ አስፈራርታት ሄደች ማለት ነው። በሌላ በኩል እንግዲህ ቤታ እኔ ጋር መስማማት አለብሽ፣ ሶሲ ያደረገችሽን ነገር ታውቂያለሽ፣ ስለዚህ ከኔ ጋር ተስማሚ ስትላት፣ ጽናትዬ ግን የተባረከችና ትሁት ስለሆነች እኔ አልፈልግም፣ ምንም ነገር አላደርግም፣ ምክንያቱም ለመጥፎ ሰው ምላሼ መጥፎ ሳይሆን መልካምነት ነው። ስለዚህ በመልካም ጎኑ ነው የምመልሰው። ደግሞም የአባቴ ጸሎት ይጠብቀኛል። ስለዚህ ከአባቴ ጸሎት ውጭ ምንም አልሆንም፣ አንቺም ጋር አልስማማም ስትላት የላኩልሽ መልእክት ደረሰሽ አለቻት። ማለት አልሰጠችሽም እንደምሩ ስትል አልሰጠችኝም አለቻት። እኔ እኮ ለምሩ አልፈልግም መልሰሽ ውሰጂው ብያት ነበረ አለች ማለት ነው። እኔ ምን ሆነሽ ነው ግን ለምን ነው የማትቀበይኝ? በቃ እኔ ላንቺ መልካም መሆን አልችልም ማለት ነው፣ ጥሩ መሆን አልችልም ማለት ነው አለቻት ቤታ ማለት ነው። ከዛም በኋላ እሷ ምን አለች? እኔ አንቺ ለእኔ ምንም መቼም መልካም ነገር አታስቢልኝም። ሲቀጥል ደግሞ አሁን ዛሬ ብታስገብኝ ነገ አውጥታችሁ ለምጥሉኝ ነገር እባካችሁ በመካከላችሁ አታስገቡኝ ስትል ለአባትሽ እኮ ነው አለቻት። Please አለቻት።
እኔ አባቴን እዚህ ውስጥ እንድታስገቢው አልፈልግም ቤቲ፣ እኔ አልፈልግም ቤታ፣ خلاص እኔ ምንም ነገር አልፈልግም ነው የምልሽ ስትላት፣ እሺ ካልፈለግሽ ብላት ሄደች። ግን መለስ አለችና እኔ ምልሽ አለቻት፣ ግን ናሆም ምን እንዳደረገ ታውቂያለሽ? ማለት 50,000 ብሩን እኮ ለአንድ ሴት ሰጥቶ 50,000 ብሩን ይዛበት ጠፍታለች ስትል ደነገጠች። እኔ አላምንሽም ስትል አላምንሽም ግን ከኔ እንዳልሰማሽው መናገር አለብሽ ብላ ተቆጥታት ሄደች ማለት ነው። ከዛም በኋላ የእውነት ጽናት በጣም አዘነች። ከዛም በኋላ ናሆሜ ሲመጣ እንዴ ዛሬ ደግሞ ምን ሆነሽ ነው? ተክዘሻልሳ፣ አዝነሻልሳ፣ ምንድን ነው የተፈጠረው? አላም ማለት ነው። ከዛም በኋላ ማን ያስቆጣሽ እስኪ ንገሪኝ፣ ማን ያስቆጣሽ? ያች ልጅ ናት እንዴ? ያች ልጅ ናት እንዴ? ሶሲ ናት ወይስ ቤቲ ወይስ ደግሞ ኪሩቤል ሲል እባክህ እባክህ ናሆም የራስህን ራስህ የደበከውን ነገር ወደ ሰው አታላክና አንተ ምን አርገኸኛል? እኔ ምልክ አለችው። ወይ አላት። የአረብ ሀገሩን ጉዳይ እኔ እኮ አረብ ሀገር የምሄደው የአባቴን ነገር ለማስተካከል ነው እንጂ አባቴን ለማሳከም ትልቅ ደረጃ ለመድረስ ነው ስትለው በጣም ደነገጠ። ምን አወቅሽ እንዴ አለ። ምንም አላውቀው ነገር አለ። እንዴት እንደዚህ ታደርገኛለህ? አምኜህ ነበር አምኜህ ነበር ናሆም አለችው። በጣም ይቅርታ እኔ እኮ ብነግርሽም ታዝኔብኛለሽ እና እምነቴን ታጫለሽ ብዬ ነው። ግን አስተካክለዋለሁኝ በዚህ በ2 ቀን ውስጥ ሁሉም ነገር እና ያልነገርኩሽም እምነቴን እንዳታጭ ብዬ ነው ብሎ በቃ ልሂድ ብላ ስትሄድ ወይኔ ይቺ ቤታ ናት እንደዚህ ያደረገችው፣ ቆይ እሰራልሻለሁ እያለ በጣም ዛተ ማለት ነው ናሆሚ። ከዛም በኋላ በሌላ በኩል እንግዲህ ምሩና ኪራዬ እያወሩ ነበር። እኔ ምልሽ ወይዬ ለምን አስጠራኸኝ እንዴ? አውርተን እኮ አናውቅም እህቴ። በባለፈው የሆነ ነገር ብለሽ ሌሊት ላይ አሳሰብሽኝ። ከዛም በኋላ ደግሞ ሴቶቹ ያው አላስቀምጥ አላስተኛ ስላሉኝና እነሱ ስለረበሹኝ ስትል ኧረ ምንም ችግር የለውም ወንድሜ ያለችው። ውይ ግን ሁሉም እንዳንቺ ቢሆን በተለይ እነዚህ ሴቶች እንዳንቺ አይነት አስተሳሰብ ቢኖራቸው አላም ማለት ነው። ምን አይነት አስተሳሰብ? እኔ ምልክ ማለት ብቻ ግን ጽናትንም አይጨምርም ማለችው። ውይ ጽናት እኮ የልብ አውቃ ናት በማለት በመደነቅ ውስጣዊ ስሜት ተሰማው። ምን ውስጣዊ ልባዊ ስሜት ተሰማ እውነት ለመናገር ማለት ነው። ከዛ እያለች ምሩዬም አጣጣመችውና ሄደች። በሌላ በኩል ቤታዬ ይቅርታ ሶስዬ መታ period ቀረ ስትለው እንደው ድንግጥ ነው ያለው ናሆሜ ማለት ነው። ማለት አላት ነው በቃ ቀረሃን የምላርግ ስትለው የሆነ ነገር ማድረግ አለብሽ ሂጂና ፋርማሲ check አርጊ ሲላት እኔማ አልሄድም ሂደህ አንተ አምጣልኝ ስትል እኔ ክሩቤል እኔ ኪራ እኔማ አልሄድም በፍጹም አላደርገውም ስትለው ከዛም በኋላ እንግዳማ በቃ ሰራተኛዋ አላካት ማ ጽናት አንቺ ጽናት እኮ የተማረች ነች አላም ማለት ነው። እንኳን የተማረች ለምን PhD አይኖራትም? እኔ አይመለከተኝም ብላ መለሰችለት። ግን እኔ የምልሽ ለምን እንደዚህ አደረግሽ? እኔ ይሄ ነገር አይመቸኝም። ሲቀጥል እኔ ያኔ ብሰክር እንኳ አንቺ ለምንድን ነው እሺ ብለሽ አብረሽኝ የተኛሹ? በማለት ኪራ በጣም ተናዶ ወጣ ማለት ነው። ግን ምን አለች ሶሲ? እናቴ ከምትቀየመኝ አንተ ብትቀየመኝ ይሻልሃል ክሩቤል በማለት መለሰችለት። ሲመስለኝ ሲመስለኝ እሷ ያቺ ጓደኛዋ የገዛ ባሏን ያመገጠችበት ከዛ ያረገዘች ይመስለኛል። ግን አውቃ እሷ ያኔ ቲሸርቱን ከላይ አውልቃ ሱሪውን ሳታወልቅ አብረን አድረናል ብላ ልጁ የኪራ ነው በማለት ልታመሀኝ አስቧት ይመስለኛል ማለት ነው። ወይኔ ጽናት ጉድሽ ፈላ። እንግዲህ ጽናትዬ ልንገረው አልንገረው እያለች ከኪራ ጋር ቆማ ዝም ብላ ስታስብ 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 እኔ የምልህ ኪራ ልንገርህማ ምንድን ነው የምንነግርኝ? የአረብ ሀገሩን ጉዳይ እንዴ ሂጃ እግሬ ስር ወድቄ የምለምንሽ መስሎሽ ነው? ሂጂ ሂጂ ጥርግ በይ እያለች በራሱ እየተናደደ ነበር። እንዳትቆጣኛ እሷ እንግዲህ የባለፈው ተቆጥቷት እንዳይቆጣት ነበር። ሁለተኛ እሷ ስለ ናሆም ልትነግረው ነበር። ለሱም ደግሞ እውነት ይጣሉብኝ ሆነ አይጣሉብኝ ሆነ እያለች ነበረ። ከዛም በኋላ እኔ ሂጂ ነው ምልሽ፣ አንቺ አትረጅኝ። እሺ ምንድን ነው ያልከኝ? ንገረኝ። ምን ሆነህ ነው? አንቺ አትረጅኝ። ሁሌም ጥፋት ነው ጥፋት ነው ጥፋት ነው፣ አትረጅኝም እንዴ? ምን ነግረኸኛልና ምን ልንገርህ ኪራ? እኔ እስኪ ምን ልንገርህ? ምን ነግረኸኛልና እኔ ምን ልንገርህ? እስኪ ንገረኝ። በቃ ተይው፣ በቃ ተይው። እንዴ ምን ሆነህ ነው?
አንተ ሁሌ ተቆጣሁሽ፣ በጣም ይቅርታ። አንተ እኮ ሁሌ እንደተቆጣኸኝ ነው፣ ምን ይደረግ ብለህ በማለት እንግዲህ ጽናትዬ መልስ ሰጠችው ማለት ነው። እና የሱሴ ነገር ምን ሆነ? በቀጣይ part ጠብቁን። ስለምትከታተሉኝ ከልብ አመሰግናለሁ። Like፣ share በማድረግ ቤተሰብ የሆኑ።